ከ3 ዓመት በፊት የተጀመረው እንደ አንዳንድ የፖለቲካ ተንታኞች መሰረት የሶስተኛው ዓለም ጦርነት መነሻ ምክንያት ይሆናል ተብሎ የሚጠበቀው የሩሲያና የራሽያ ጦርነት ከተጀመረ 1116 ቀን የሞላው ይህ ጦርነት በራሽያ የጦር መኮንኖች እቅድ መሰረት የ3 ቀን ጦርነት እንደሚሆን ተገምቶ ነበር። ይህን ጦርነት ለማስቆም ኢትዮጵያን ጨምሮ ከ100 ሀገራት በላይ ለማሸማገል ሞክሯል። እንደ ዶናልድ ትራምፕ አይነት ፕሬዚዳንት በድጋሚ ለመመረጥ ይህን ጦርነት በሳምንት አስቆመዋለሁ ብለው ተመርጠዋል። ታዲያ ይህ ጦርነት የሁለቱም ሀገራት ጦርነት ብቻ አይደለም። የቀድሞ ገናናዋን ሶቪየት ኅብረትን ለመመስረት የምትፈልገው ራሽያና በ1991 ሀገራዊ ነጻነት ያገኘችው ዩክሬን መካከል የሚደረግ የነጻነትና የክብር ጦርነት ነው። ሩሲያ በታሪኳ አይታ የማታውቀው ማዕቀብ መገለል ደርሶባታል። ለአብነት እንኳ ለአውሮፓ ኅብረት 40% ኃይል የምታቀርበው ራሽያ እንዳታቀርብ በማዕቀብ ታግዳለች። የሩሲያና የሩሲያውያን ባለሀብቶች ንብረት ተወስዷል። የሩሲያ ብሔራዊ ባንክ ከ300 ቢሊዮን የአሜሪካ ዶላር እንዳያንቀሳቅስ ታግዷል። ፕሬዝዳንቷ እንዳይንቀሳቀስ፣ ከተንቀሳቀሰም ICC እንዲታሰር ወስኖበታል። ታዲያ ሩሲያ እንዲህ ዋጋ የምትከፍልላት ሀገር ማነች? አሜሪካ ብቻዋን ከጦርነቱ ጅማሬ አንስቶ ከ75 ቢሊዮን ዶላር በላይ ለዚች ሀገር ረድታለች። ታዲያ ይህ ጦርነት ምንድን ነው? እንግሊዝን ጨምሮ መላው አውሮፓ ደሙን ሰጥቶ ለምን ዩክሬንን ይረዳል? በዚህ የዜና ክፍላችን ስለዚህ ጦርነት አስፈላጊነትና ገናናነቷን ለመመለስ የምትዋጋው ራሽያ ለምን ይህን ያህል ዋጋ መክፈል እንዳስፈለጋት እናደምጣለን። ብዙ ሰዎች ሩሲያ ግዛት ለማስፋት እንደምትፈልግ ይነገራል። ነገር ግን ሩሲያን ከኢትዮጵያ አንጻር እንኳን ብናነጻጽራት የኢትዮጵያ 16 እጥፍ በቆዳ ስፋት ትበልጣታለች። ሩሲያ በቆዳ ስፋት ብቻ አይደለም የታደለችው፣ በበረሃ በረዷማ በሆኑ በረሃዎች እንዲሁም ከ11 በላይ ሰዓት ልዩነት ያላት ሀገር ነች። ሩሲያን ከዩክሬን አንጻር ደግሞ በቆዳ ስፋት ለማወዳደር ብንሞክር ሩሲያ 28 እጥፍ ትበልጣታለች። ታዲያ ገናናዋ ሀገር ለምን ዩክሬን ላይ ሙጥኝ አለች? ቻናላችንን subscribe በማድረግ ዕለታዊ ዜናና ጥልቅ ትንታኔ እንዲከታተሉ ጋበዝን።
Today's session of the Supreme Soviet had been called by the leaders of last
የተሻለች ነበረች። ዩክሬን ስትራቴጂካዊ ቦታ ላይ በመቀመጧ የጦርነት አውድማ ነበረች። ምዕራቡና ምስራቁ የምታዋስነው ዩክሬን በዘመናት መካከል በሚነሱ ሀያላን ምስራቁን አሊያም ምዕራቡን ለመያዝ የሚገጥሙበት ቦታ ነበረች። ዩክሬን ከሶቪየት ኅብረት ዩክሬን ለመመለስ ተስማማች። በምላሿም ደህንነቷ በሩሲያ፣ በአሜሪካና በእንግሊዝ እንደሚጠበቅ ተስማማች። እዚህ ጋም ሩሲያ የዩክሬንን ዳር ድንበር እንደምታከብር ተስማማች። የሩሲያና የዩክሬንን ጦርነት ሲሰሙ አብሮ የሚሰሙት ስለ ኔቶ ነው። በ1949 የተመሰረተው ኔቶ በቀዝቃዛው ጦርነት የተመሰረተው ዋነኛ ስጋቱ ሶቪየት ኅብረትን መመከትና ማድከም ነበር። ታዲያ ይህን በጥንቃቄ የምትመለከተው ሩሲያ ከእሷ ተገንጥለው ሀገር የሆኑት ጭምር ይህን የሞስኮ መንግስት ለማጥፋት የተቋቋመውን መቀላቀል ጀመሩ። ፖላንድ፣ ቼክ፣ ሃንጋሪ የመሳሰሉ የህብረቱ አባል ሲሆኑ ያኔ የሞስኮ መንግስት በጥርስ ህመም እንደታመመ ድርጊቱ ይነዘንዘው ጀመር። ይባስ ብሎ ኢስቶኒያ፣ ላቲቪያ፣ ሊቱዌኒያ የመሳሰሉ የኔቶ አባል እየሆኑ መጡ። ኔቶም ግዛቱን እያሰፋ የሞስኮ መንግስት አፍንጫ ስር ደረሰ። የሞስኮ መንግስት ይህንን እንደ ስጋት መመልከት ጀመረ። የሩሲያ ባለሥልጣናት በተደጋጋሚ ምስራቁ የአውሮፓ ክፍል ወደ ኔቶ እንዳይገባ ተስማምተናል ቢሉም ሰሚ አላገኙም። የጀርመን አንድነት ይፋ ከሆነ በኋላም በተለይ አሜሪካ ከዚህ ቀደም የተገባቡትን ኪዳን ማፍረስ ጀመረች። በሩሲያውያን ዘንድ እንደ ቀይ መስመር የታየው ዩክሬን የኔቶ አባል መሆን የለባትም የሚል ነበር። ኔቶ ዩክሬንን ከነካ መጥፊያው ነው ሲሉ የራሻ national ideology የሚያራምዱ ሰዎች በተደጋጋሚ ድምፃቸውን ያሰሙ ጀመር። ምክንያቱም ዩክሬን የስላቪክ ስልጣኔ የትውልድ ቦታ ናት፣ ያንን መንካት አደጋ ነው ሲሉ በተደጋጋሚ ይናገሩ ጀመር። ለዩክሬንና ለሩሲያ ሰጣ ገባ ዋና ሚና የሚጫወተው 91 ዩክሬን ራሷን የቻለች ሀገር ስትሆን ክሪሚያንም ይዛ ሄደች። እናም ቀስ በቀስ ከባድ ጣጣ ይዞ መጣ። ክሪሚያ ለጥቁር ውሃ ለሚባለው ቤት ነበር። ይህም እየፈሰሰ በሴቫስቶፖል አድርጎ ወደ ሞስኮ ይደርሳል። ይህም ሞስኮና ሜዲትራኒያን ያገናኛል። ታዲያ ዩክሬን ስትገነጠል ራሻ እዚህ ስትራቴጂካዊ ቦታ ላይ ተጽዕኖ ማነስ ጀመረ። ታዲያ በዚህ ክሪሚያ በተባለ ቦታ ላይ ራሻ የቀድሞ ግዛት ለመመለስ ስትፈልግ፣ ዩክሬን ደግሞ እንደ ሉዓላዊ ግዛቷ ማስጠበቂያ አድርጋ መመልከት ጀመረች። ሌላው ለራሻና ለዩክሬን ጦርነት ትልቁ ምክንያት በዩክሬን ግዛት ውስጥ የሚገኙ ዩክሬናውያን መከፋፈል ነበር። ለዛሬው ጦርነት መሰረት የሚሆነው በኪየቭና በሊቪ ያሉ ዩክሬናውያን የአውሮፓ ባንዲራ ጭምር በመስቀል አውሮፓዊነታቸውን ለማሳየት ቢሞክሩም እንደ ዶኔስክና ሉሃንስክ የመሳሰሉ ቦታዎች ደግሞ ወደ ምስራቁ ሞስኮ ያማትራሉ። ዩክሬናውያን በተደጋጋሚ አንድ ለመሆን ቢሞክሩም ነገር ግን አልተሳካላቸውም። የምዕራባውያን አፍቃሪ መሪዎች በተደጋጋሚ በምስራቁ የዩክሬን ክፍል ጋር ተዋግተዋል። ታዲያ ይህ ጦርነት ሀገሪቷ እንዳትጠነክር፣ ሀያል እንዳትሆን ትልቅ ሚና አለው። በአንጻሩ ደግሞ በሁለተኛ የዓለም ጦርነትና በቀዝቃዛው ጦርነት የደቀቀችው ሩሲያ ሀያሉ መሪ በ1999 ወደ ስልጣን መምጣት ተከትሎ ገናናነቷ መመለስ ጀመረ። ታዲያ ዩክሬን ነጻ ትሁን እንጂ ለኔቶ መስፋፋት በክሪሚያ ላይ ያለ የቦታ ጥያቄ፣ በተለይ ደግሞ ዩክሬን የስላቪክ ስልጣኔ መነሻ በመሆኗ ዩክሬንን ማጥፋት ከ8ኛው እስከ 13ኛው century ያለን የምስራቁን ታሪክ ማጥፋት ነው በሚል ከሌላው የሶቪየት ተገንጣይ ይልቅ ዩክሬን ላይ ነገሮች ሁሉ መብዛት ጀመሩ። ታዲያ በዚህ ሁኔታ ውስጥ ሰጣ ገባ ሲሉ የነበሩ ሁለቱ ሀገሮች በመሃል አንድ ነገር ተሰማ። በ90ዎቹ መጨረሻ የፈራረሰችው ሶቪየት ኢኮኖሚዋ ደቆ፣ የጦር ኃይሏ ተዳክሞ፣ የፖለቲካ ስርዓቷ ቀዝቅዞ፣ ሙስና በሀገሪቷ ገጦ በነበረበት ሰዓት የቀድሞ የኬጂቢ ሰላይ ቭላዲሚር ፑቲን ቦሪስ የልሲን ከስልጣናቸው መልቀቅ ተከትሎ ወደ መንበሩ መጣ።
Должны знать, что ответ России будет незамедлительным и приведет вас к таким последствиям, с которыми вы в своей истории еще никогда не сталкивались.
በ1952 በሌኒንግራድ የተወለደው ፑቲን በሁለተኛ ዓለም ጦርነት በምታገግመው በዛ ከተማ አደገ። ጠበቃ እንደሆነ የሚነገርለት ፑቲን ኬጂቢን ተቀላቀለ። ለ16 ዓመታት ያገለገለው ፑቲን በጀርመን ሳይቀር የስለላ ስራ መስራቱ ይነገራል። ፑቲን በስለላ መስራቱ በስትራቴጂ፣ በታማኝነት፣ ሚስጥርን በመጠበቅና የሚስጥርን ዋጋ መረዳት ጠቅሞታል ይላሉ። ፑቲን ስልጣን ላይ ከወጣ በኋላም ዩክሬንን እንደ ሩሲያ ማዕከላዊ ሀገር ይመለከታት ነበር። ፑቲን ኪየቭን የሩሲያ የስልጣኔ መሰረት አድርጎ ይገልጻት ነበር። የስላቪክ የስልጣኔ መሰረት፣ የቋንቋ፣ የባህል መሰረት አድርጎ ያምንም እንደነበር ይገለጻል። ለሩሲያ ዩክሬን መፈለግና ወደ ግዛቷ ለመጠቅለል ወሳኝ የሆኑ ራሳቸው ዩክሬናውያን ናቸው። ለዚህም ማሳያው ዓለምን ጉድ ያስባለ ነገር ተከናወነ። በኪየቭ በሁለቱ ወገኖች መካከል ምርጫ ተደረገ። በዛ ምርጫ የሩሲያ ደጋፊ የሆነው ቪክቶር ያኑኮቪች ከአውሮፓ ደጋፊ ከሆነው ቪክተር ያኑኮቪች ጋር በምርጫ ተፋጠጡ። ምርጫውን የሩሲያ ደጋፊ የሆነው አሸነፈ። ይህም በዩክሬናውያን ዘንድ ታላቅ ተቃውሞ አስነሳ። ምርጫው ተጭበርብሯል፣ በዚህ ውሳኔ ሩሲያ እጇን አስገብታበታለች በሚል በኪየቭ በሜይዳን ጎዳናዎች ላይ ከባድ ተቃውሞ ተነሳ። በስተመጨረሻም የዩክሬን ከፍተኛ ፍርድ ቤት ምርጫው እንዲደገም አደረገ። እናም የአውሮፓ ደጋፊ የሆኑት ምርጫውን አሸነፉ።
Hundreds of thousands of pro-democracy Ukrainians in the streets today protested against the results of the
ታዲያ ይህም በአግባቡ ሲከታተል የነበረው የሞስኮ መንግስት በዩክሬን መከፋፈል በጥሩ ጎን ቢመለከትም ነገር ግን ምዕራባውያን አስተሳሰብ ያለው መንግስት እንደ ስጋት በመቁጠር ጫናውን ማሳደር ጀመረ። የሞስኮ መንግስት በዩክሬን አንዳንድ ድርጅቶችን፣ ባለሀብቶችን መደገፍ ጀመረ። በብርቱካኑ አመፅ ላይ መከፋፈላቸውን የተረዳው ፑቲን ምዕራቡ የዩክሬን ክፍል አውሮፓዊና የአውሮፓ ህብረት አባል መሆን ሲፈልግ፣ ምስራቁ ደግሞ ከሩሲያ ጋር ግንኙነት ማጠናከር የሚፈልግ ነበር። ታዲያ ይህ ልዩነት እየባሰ እየጎላ በዩክሬናውያን ዘንድ መጣ። ከ9 ዓመት በኋላ ከ Orange Revolution በኋላ ሌላ revolution ተከሰተ። ያኑኮቪች ከአውሮፓ ህብረት ጋር ለመስራት እንዲሁም አባል የመሆን ጥያቄ ውድቅ በማድረግ ከሩሲያ ጋር የጠነከረ ግንኙነት ለመመስረት ተስማማ። ይህም በድጋሜ በሜይዳን አደባባይ ከባድ ተቃውሞን አስነሳ። በመጀመሪያዎቹ አካባቢ ሰላማዊ የሚመስለው አመፅ እየተቀጣጠለ ሄደ። መንግስት አጸፋዊ እርምጃ እንደሚወስድ ተናገረ። ተማሪዎች፣ ሰራተኞች፣ የሃይማኖት አባቶች አንድ በመሆን ተቃወሙ። የተለያዩ ተቋማትም አደባባይ በመውጣት ነፃ ሀገር እንሁን፣ ከሩሲያ ጥላ እንውጣ ሲሉ ድምፃቸውን አሰሙ። ታዲያ በዚህ አመፅ ግራ የተጋባው ያኑኮቪች ኪየቭን ለቆ ሸሸ። ይህን አጋጣሚ የተጠቀመው ሩሲያ ክሪሚያ የተባለውን ወሳኝ ቦታ ተቆጣጠረ። ራሽያ በዛ ቦታ የህዝበ ውሳኔ ድምፅ በማድረግ ቦታውን ተቆጣጠረች። በዓለም አቀፉ ማህበረሰብ ዘንድ ውግዘት ቢደርስባትም የጦር ሰፈሮችን መሰረተች። ይህም ዓላማው ክሪሚያ ጋር የሚያልቅ አልነበረም። እንደውም መላውን የምስራቅ ክፍል የሩሲያ ግዛት የማድረግ ህልም ነበራት። ይህን ያዩትም ዶንባስና ሉሃንስክ ራሳቸውን እንደ ነፃ ሀገር በማየት ነፃነታቸውን አወጁ። በሩሲያ የሚደገፉት እነዚህ አማጺና በዩክሬን መካከል በተደረገ ጦርነት ዩክሬን የግዛት አንድነቷን ለማስጠበቅ ብትችልም ነገር ግን ወሳኟን ክሪሚያን አጥታ ነበር። ታዲያ እንዲህ እያለ በ2019 በዩክሬን ምድር እንግዳ ነገር ተሰማ። ምንም የፖለቲካ know-how የሌለው፣ ስራው ትወና የሆነ ሰው ወደ ስልጣን መጣ። በ1978 ከአይሁዳዊ ቤተሰብ የተወለደው ዘለንስኪ በትወና በዩክሬን ዘንድ እውቅናን አገኘ።
Just an ordinary guy who played the president of Ukraine.
Наверное, мы.
Vasily, a high school teacher unexpectedly catapulted to power, takes
Servant of People በተሰኘው ዘለንስኪ በፊልሙ የ high school መምህር ሆኖ የሚተውነው በሚያስተምርበት ትምህርት ቤት የመንግስት ኢ አሰራርና ሙስናን እየተጸየፈ ይነገራል። እናም ያ ቪዲዮ ይወጣና የአገር መሪ ይሆናል። ልክ እንደ ፊልሙ በፊልሙ ርዕስ Servant of People የተሰኘ ፓርቲ በማቋቋም ምርጫ ይወዳደራል። እናም ያንን ምርጫ በማሸነፍ የአገሪቱ ቁጥር አንድ ሰው ይሆናል።